ብዙዎቻችሁ ብዙ ጊዜ ብዙ ነገር ዋሽታችኋል። ለጓደኞቻችሁ ያልሆናችሁትን ነኝ ብላችሁ ተናግራችኋል። ለፍቅረኛችሁ የሌላችሁን ገንዘብ፣ የሌላችሁን ቤት፣ የሌላችሁን መኪና አለኝ የራሴ ነው ብላችሁ ተናግራችኋል። ከዛሬ ጀምሮ ግን ውሸት መናገር ያቆማል። ይሄን ቪዲዮ የተከታተለ ሰው ማለት ነው። መጀመሪያ ውሸት ማለት ምን ማለት ነው የሚለው ነገር define እናርግና ሰዎች ለምን ይዋሻሉ? ውሸት መናገር በራሱ የሚያመጣብን mentally፣ psychologically በጣም ብዙ ጉዳቶች አሉና እነሱን በደንብ አድርገን እስከምንቃኛቸው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ጫኑ። ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል። ስለምትከታተሉኝ በጣም አመሰግናለሁ። አብራችሁን ቆዩ። መጀመሪያ ውሸት ማለት ራስን አለመሆን ማለት ነው። ራሳቸውን ያልሆኑ ሰዎች ይዋሻሉ። ያልሆኑትን ነኝ ይላሉ። የሌላቸውን ብር አለኝ ይላሉ። የሌላቸውን ማንነት በውሸት ምክንያት ወይም ደግሞ ውሸት በመዋሸት ምክንያት እንዳላቸው አድርገው የሌላቸውን ቤት፣ የሌላቸውን መኪና፣ የሌላቸውን ማንነት በውሸት እየገለጹ የሚኖሩ ሰዎች እጅግ በጣም ብዙ ናቸው። ውሸት መናገር ማለት እውነት አለመናገር ማለት ነው። ሰዎች ውሸት ተናገሩ ማለት እውነቱን አልተናገሩም ማለት ነው። ስለዚህ በተቻላችሁ መጠን ውሸት ማቆም የምትፈልጉ ከሆነ እውነት አውሩ፣ እውነት ተናገሩ፣ በእውነት መስክሩ፣ በእውነት ላይ ታገሉ። ስለዚህ ውሸት መናገር ማቆም ከፈለጋችሁ እውነት መናገር መጀመር አለባችሁ። ውሸት በጣም ምን ይጎዳችኋል ካላችሁኝ፣ ወይም ደግሞ ሰዎች ውሸት በመናገራቸው ምን ይጎዳሉ ካላችሁኝ፣ በራስ መተማመናቸው ወይም የ self confidence ብለን የምንጠራው ነገር ይቀንሳል። ሰዎች በዋሹ ቁጥር የሌላቸውን ማንነት አዲስ ዓለም ፈጥረው የሌለ ያልተከሰተ አለ ተብሎ የማይታሰብ አዲስ ነገር create ስለሚያደርጉ ስለሚፈጥሩ በራስ መተማመናቸው ቀስ እያለ ይወርዳል። ለምሳሌ የሌለህን መኪና ለፍቅረኛ አለኝ የራሴ ነው ብልሃት የሆነ ጊዜ እውነቱን ልታውቅ ስትል ትሸማቀቃለህ። በራስ መተማመን እየወረደ ይመጣል። ለምን? ስለዋሸህ። ግን ውሸትን ደግሞ ለማቆም በራስ መተማመንህም እንዳይጠፋ እንዳይቀንስ እውነት መናገር አለብህ። በቃ ይኸውልሽ ከኔ ጋር አብረሽ መዝለቅ የምትፈልጊ ከሆነ ህይወትሽን ከኔ ጋር ፍቅረኛ የሆነሽ ሚስቴ ሆነሽ አንተም ባሌ ሆነ ከኔ ጋር መዝለቅ የምትፈልግ ከሆነ አብረኸኝ መሆን የምትፈልግ ከሆነ አብረኸኝ መቀጠል የምትፈልግ ከሆነ እውነት መናገር አለብህ በሏቸው። ሚስትህን ብትሆን የፈለገ ሰው ቢሆን እውነት መነጋገር አለባችሁ። የእውነትህን ልትወዳት ይገባል። የሌለህም ብር አለኝ፣ መኪና አለኝ፣ ቤት አለኝ፣ ገንዘብ አለኝ፣ ሀብታም ነኝ፣ የሌለ ማንነት ለራስ እየሰጠ በራስ መተማመንህን ከምታጣ እውነት ተናግረህ ብትጠላ ይሻላል። ሰዎች ለምን ይዋሻሉ? ሰዎች ስለ ሰው ስሜት በመጨነቅ ይዋሻሉ። ስለ ሰው ስሜት በመጨነቅ ለምሳሌ አንድ ሰው ለማስደሰት ብለው ውይ እኔ እኮ እንደዚህ አይነት እንደዚህ ተምሬያለሁ፣ እንደዚህ ያልተማሩበትን ትምህርት ቤት ተምሬያለሁ፣ የሀብታም ልጅ ነኝ፣ ገንዘብ አለኝ፣ ቤት አለኝ፣ ጥሩ grade አለኝ፣ ተምሬያለሁ፣ ተመርቄያለሁ እያሉ የሌላቸውን ማንነት ለራሳቸው በመስጠት ብዙ ጊዜያቸውን ውሸት በመዋሸት ያጠፋሉ። ስለዚህ ውሸት ማቆም የምትፈልጉ ከሆነ በተቻላችሁ መጠን ለራሳችሁ ስሜት መጨነቅ አለባችሁ። ሰዎችን በፍጹም በፍጹም ማርካት ማስደሰት አትችሉም። ስለዚህ ራሳችሁን የምታከብሩ ከሆነ ሰዎችን ታከብራላችሁ። ስለዚህ ለሰዎች ስሜት ለመጨነቅ ነው መዋሸው የምትሉ ሰዎች ከዚህ በኋላ ውሸት ማቆም አለባችሁ። ስነ ስርዓት አድርጉ። ለሰዎች ስሜት የምትጨነቀው እየዋሸህ አይደለም፣ እነሱን በማክበር ነው፣ እነሱን በመውደድ ነው፣ ከእነሱ ጋር ጥሩ ጊዜ በማሳለፍ ነው። ስለዚህ ሰዎች ለምን ይዋሻሉ ለሚለው ጥያቄ ሰዎች ስለ ሰው ስሜት በመጨነቅ ይዋሻሉ። ቢደብረውስ እንዴ የድሃ ልጅ ነኝ ብለው እኮ ብላት እኮ ይደብራታል፣ ትተኝ ብትሄድስ እያሉ ለሰዎች ስሜት በመጨነቅ ሰዎች ይዋሻሉ። የራስን ዓለም ፈጥሮ ከሰው ተሽያለሁ ብሎ ለመናገር ሰዎች ይዋሻሉ። የድሃ ልጅ ሆኖ እንደ ሀብታም ልጅ act ማድረግ ይጀምራሉ። የሌላቸውን እየተበደሩ ይለብሳሉ። የሌላቸውን ቤት መኪና አለኝ ያሉ ይቦተረፋሉ፣ ይዋሻሉ። ይሄ ነገር በሙሉ የራስን ዓለም ፈጥሮ ውሸት ማለት የራስን ዓለም የምትፈጥረው የሌለ ነገር አይምሮም ይገርመዋል። ምንድን ነው እያለ ያለው ነው የሚለው። ስለዚህ በተሻላችሁ መጠን የራሳችሁን ዓለም ፈጥራችሁ ከመኖር ይልቅ በተሳሳተ መንገድ የራሳችሁን ዓለም ፈጥራችሁ ከመኖር ይልቅ real world በሚባለው ወይም ይሄ ግልጽ የሚታይ የሚዳሰስ ዓለም ላይ ፈጣሪ በፈጠረው ዓለም ላይ እውነት ተናግረን መሞት ትልቅ ነገር ነው። እንዲሁም ደግሞ ውሸት ኃጢአት ነው። ፈጣሪ ካዘዘ እንድናደርጋቸው ካዘዛልን 10 ትእዛዛት መካከል ውሸት አትዋሽ የሚል አንዱ ነው። ሰዎች በመዋሸት የሚያገኘው ጥቅም አለ ወይ? ሰው በመዋሸት የሚያገኘው ጥቅም አለ ወይ? ሰው በመዋሸት የሚያገኘው ጥቅም የለም። ጉዳት አለው ካላችሁ ግን አለው። በውሸት ያገኘውን ነገር ያጣል። ለምሳሌ በውሸት ተከብሮ ከሆነ ክብሩን ያጣል።
በውሸት እውቀት እንዳለው መስሎ የሚታይ ከሆነ እውነት የወጣ ጊዜ ያ ነገር ይጋለጣል ማለት ነው። ስለዚህ ሰዎች በውሸት የሚያገኙት ጥቅም የለም፣ ጉዳት ደግሞ አለ። ውሸት ይጎዳሃል። ምን ይጎዳሃል? በመዋሸት ወይም ደግሞ ለሰዎች ዋሽተህ ያገኘውን ነገር በሙሉ ያሳጣሃል። ስለዚህ በተቻላችሁ መጠን የዚህ ቪዲዮ ዓላማ ምንድነው? እናንተን እንዳትዋሹ ማድረግ ነው። ውሸት ከፈጣሪያችሁ ጋር ያጣላችኋል። ውሸት ያዋርዳችኋል። ውሸት መጥፎ ነገር ነው። ስለዚህ ከዚህ በኋላ ይህን ቪዲዮ የተከታተላችሁ ሰዎች በፍጹም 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 እንዳትዋሹ። ለመከበር ብላችሁ እንዳትዋሹ። ሰዎች እንዲያከብሯችሁ ብላችሁ እንዳትዋሹ። እውነት ተናግራችሁ ቢጠሏችሁ ይሻላችኋል። ምክንያቱም እውነት ተናግራችሁ ሰዎች ቢጠላችሁ እንኳን ፈጣሪ ይወዳችኋል፣ ፈጣሪ ያከብራችኋል። ይህ እንዲሆን በተቻላችሁ መጠን አትዋሹ ለማለት ፈልጋለሁ። የዛሬ የዩቲዩብ ቪዲዮአችን ይህን ይመስል ነበር። Subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን ተጫኑ። ስለምትከታተሉኝ በጣም አመሰግናለሁ።